ኢና ሊላሂ ወኢና ኢለይሂ ራጅኡን። ዛሬ አፋር ኢትዮጵያ እጅግ በጣም ከፍተኛ ሀዘን ውስጥ ትገኛለች። ከጅቡቲ ተነሳ በተባለው ድሮን የቀብር ስነስርዓት እያከናወኑ በነበሩ ወገኖቻችን ላይ በተሰነዘረ ጥቃት ብዙዎች ሞተዋል። እናቶ
እጅግ በጣም አሳዛኝ የተባለ ዜና እየሰማን እንገኛለን። እዚህ ምስሉ ላይ የምትመለከቷት ሲምቦ የተባለች ገና ጨቅላ የ8 ዓመት ህፃን ልጅ ጾታዊ ጥቃት አድርሰውባት ከገደሏት በኋላ ሰቅለዋት ነው የሄዱት።
ኡሑድ ስታዲየም እንገናኝ።
ሰው ማለት ምድር ላይ የሚንቀሳቀስ ቀኑን የሚጠብቅ ሙት ነው። የጊዜ ጉዳይ እንጂ አስክሬን ነው።
አንዳንድ ጊዜ ሰው እኮ ማውራትም ይፈልጋል አይደለ? ሰው ፈልጎ ማውራት የምትፈልገው ሰው ካለ ና ቁጭ በልና።
አሁን አምናለሁ። ያው አዎ ሌላ ምንም ሰው አደረገኝ በእውነት።
አላህ ሁሉንም ዱዓህን እንዲቀበልህ ትፈልጋለህ? ትፈልጋለህ? እቺ ዱዓ አላህ ዘንድ ያልተመለሰች ዱዓ ናት።
ሀብታም ተሆንክ ሽር ጉድ የሚለው ብዙ ነው። አጨብጫቢው ብዙ ነው።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከምግብ እንደተመለከታችሁት የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህም ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለዚህ ቻናል አዲስ ከሆነ subscribe በማድረግ ነባሮች ቻናል ደግሞ like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ኢንሻአላህ። ዛሬ ቪዲዮ አነጋጋሪ የተወደዱ የተመረጡ እስላማዊ ቪዲዮዎችን ይዤላችሁ ቀርቤያለሁ ኢንሻአላህ። ለእስላማዊ ቪዲዮ like መስጠት የለም፣ ሁላችሁም like አድርጉ። ቀጥታ ወደ ቪዲዮ አለፍኩላችሁ።
አላህ ሁሉንም ዱዓህን እንዲቀበልህ ትፈልጋለህ? ትፈልጋለህ? እቺ ዱዓ አላህ ዘንድ ያልተመለሰች ዱዓ ናት። ለወዳጅ ላክለት። ዱዓዋም رب إني لما أنزلت إلي من خير فقير፣ ጌታዬ ሆይ አንተ ለምታወርድልኝ ነገራቶች በሙሉ ከጃይ ነኝ። ሙሳ ዓለይሂ ሰላም ቤት አልነበረው፣ ሚስት አልነበረው፣ ስራ አልነበረው። እቺን ዱዓ አለ፣ መልካምን ስራ ሰራ። የዛችን ቀን ፀሐይ ሳትጠልቅ አላህ ዱዓውን ተቀበለው። ሚስትን ሰጠው፣ ቤትን ሰጠው፣ ስራን ሰጠው። ዱዓ ምንድናት? رب إني لما أنزلت إلي من خير فقير። ሰላም አለይኩም።
በሰማነው የምንጠቀም ያድርገን። አላህ ሁላችንም ሀጃዎቻችን በሙሉ ያሳካልን። እንግዲህ ይህችን ዱዓ በማለት ኢንሻአላህ ከአላህ ሁሉን ነገር እንጠይቀው ለማለት እፈልጋለሁ። ሁሉን ነገር ያሳካልናል። ሁሉን ነገር ወላሂ ከልብ ዱዓ ካደረግን በሙሉ ይሳካል እና የተለያዩ ዚክሮችን የተለያዩ ዱዓዎችን እየተጠቀምን ማለት ነው። ኢንሻአላህ በሰማነው የምንጠቀም ያድርገን። የሁላችንም ሀጃ አላህ ያቅልልን፣ አላህ ያሳካልን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአዲስ አበባና አካባቢው ነዋሪዎች እንዴት ናችሁ? እሁድ በሚደረገው የዓለም አቀፍ የቁርአን ውድድር ላይ ሁላችሁም ይህንን ስቴዲየም ሞልቶ መፍሰስ አለበት እንድትገኙ እስላማዊ ጥሪዬን አቀርባለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ያጀማ በጉጉት ሲጠበቅ የነበረው የቁርአንና የአዛን ውድድር ነገ እንግዲህ ከፊታችን እሁድ ማለት ነው። ማንኛውም ሰው መቅረት የለበትም። በተለይ በአዲስ አበባ ዙሪያ ያላችሁ እህት ወንድሞቼ ካላችሁ ማለት ነው ስቴዲየሙን አጥለቅልቁት፣ ሙሉት። ኢንሻአላህ ለመላው ኢትዮጵያን በሙሉ ሙስሊሞች ጥሪ ተደርጓል ማለት ነው። ሁላችሁም እንድትሳተፉ በአዛን በቁርአን ነገ ትደምቃለች ኢንሻአላህ። እንዲሁም ደግሞ ከዚህ ጋር ተያይዞ ትናንትና ያስተላለፉት መልእክት አለ። ረመዳን እየተቃረበ ነው። 29 ቀን የቀረው። እዚህ በምስሉ ላይ የምትመለከቱት ከኔ ፊት ለፊት ነው መስጂዱ። እንዲሁም ደግሞ ሌላ አዲስ መስጂድ አለ። ይሄም አዲስ መስጂድ ነው። ቁርአን የማያልቅ አጅር ማግኘት ከፈለጋችሁ፣ ሰደቃ ማድረግ ከፈለጋችሁ ያጀማ አንድ ቁርአን ራሱ ትልቅ ነገር ነው ወላሂ። ስለዚህ የማያልቅ አጅር ነው። ደግሞ በተለይ ረመዳን ላይ ሲቀራበት በእናንተ ቁርአን እጥፍ ድርብ ነው አጅሩ ማለት ነው። ላስተላልፍ ስለፈለግኩ ነው። ሁላችሁም መሳተፍ ከፈለጋችሁ በዚህ ስልክ ቁጥር አናግሩ። አንድ ቁርአን ራሱ ትልቅ ነገር ነው። አንድ ቁርአን challenge እናድርግ። ብዙ ሰዎች እየተሳተፉ ያለበት ሁኔታ ስለሆነ ኢንሻአላህ በቁርአን እንደምቃለን፣ ሰደቃም እናወጣለን። በዚህ ዓመት ብዙ ተግባራቶች ፈጽመናል። በዚህ እንኳን እንግዲህ ወንጀሎቻችን እናቃል ለማለት እወዳለሁ ኢንሻአላህ።
ኢና ሊላሂ ወኢና ኢለይሂ ራጅኡን። ዛሬ አፋር ኢትዮጵያ እጅግ በጣም ከፍተኛ ሀዘን ውስጥ ትገኛለች። ከጅቡቲ ተነሳ በተባለው ድሮን የቀብር ስነስርዓት እያከናወኑ በነበሩ ወገኖቻችን ላይ በተሰነዘረ ጥቃት ብዙዎች ሞተዋል። እናቶች፣ ህጻናቶችና ብዙ ግለሰቦች ቆስለዋል። የሞቱም ብዙ ናቸው። ምን እንደተፈጠረና በምን ምክንያት እንደሆነ አዲስ መረጃ ስናገኝ እናሳውቃችኋለን።
የኢትዮጵያ መንግስት እስካሁን ድረስ ያወጣው መግለጫ የለም። ቪዲዮውን በደንብ copy link፣ share፣ post እያደረጋችሁ አላህ ይዘንላችሁ ብላችሁ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ፣ እኛም የአላህ ነን ወደ እርሱም ተመላሽ ነን። በዚህ ደረጃ በትላንትናው ዕለት በጁሙአው ቀን እንግዲህ አሳዛኝ መረጃዎች እየተሰራጩ ያለበት ሁኔታ ነው። አፋር ወንድሞቻችን በዛ ደረጃ ቀብር ስነ ስርዓት እያደረጉ ያለበት ሁኔታ እንግዲህ ድሮን ጥቃት አድርሳባቸው የጅቡቲ ድሮን ነው እየተባለ ያለው። ብዙ ሰዎች ከ30 በላይ የሚገመቱ ሰዎች እንደሞቱ እየተነገረ ያለበት ሁኔታ ነው። ስለዚህ በጣም ነው የሚያሳዝነው። አላህ ቀብራቸውን ሰፊ ያድርግላቸው፣ የጀነተል ፊርዶስ ያድርግላቸው። በኸይር ስራ ላይ እየተሰማሩ ያለበት ሁኔታ ነው። በዛ ሁኔታ ላይ እያሉ ነው የሞተውት ማለት ነው። አላህ የሸሂድነትን ጸጋ ያጎናጽፋቸው። ሁላችሁም ዱዓ አድርጉላቸው። በጣም በጣም ልብ የሚሰብር፣ በጣም ልብ የሚያሳዝን ነገር ነው። መረጃ አይነት አደጋ ሁላችንም አላህ ይጠብቀን። ወጥቶ ከመቅረት የተለያዩ ነገራቶች በተለይ በኢትዮጵያ ላይ እየሰማን ያለንበት ሁኔታ ስለሆነ እባካችሁ ጥንቃቄ በቻልነው አቅም ልናደርግ ይገባል። ሱብሃነላህ፣ የማይሰማ ጉድ የለም። በጋራ እንመልከት።
እጅግ በጣም አሳዛኝ የተባለ ዜና እየሰማን እንገኛለን። እዚህ ምስሉ ላይ የምትመለከቷት ሲምቦ የተባለች ገና ጨቅላ የ8 ዓመት ህፃን ልጅ ጾታዊ ጥቃት አድርሰውባት ከገደሏት በኋላ ሰቅለዋት ነው የሄዱት። እነዚህ ሰዎች የመጨረሻ የተባለውን ፍርድ እንዲያገኙ ሁላችንም ፍትህ ፍትህ ለሲምቦ እያልን መጮህ አለብን። እነዚህ ሰዎች የሚተነፍሱትን አየር አብረን መተንፈስ አንፈልግም። አረመኔዎችና ነውረኞች በሚኖሩባት ምድር እኛ የምንተነፍሰው አየር ሊሰቀጥጠን ይገባል። ሁላችንም ፍትህ ለዚች ህፃን ልጅ ብለን ልንጮህ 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 ይገባናል። አሁንም ደጋግመን።
ወኢና ኢለይሂ ራጂዑን። ሱብሃነላህ፣ በዚህ ደረጃ ተጨካክነናል፣ በዚህ ደረጃ ጨካኝ ነን ማለት ነው። ሱብሃነላህ፣ የማይሰማ ጉድ የለም። ከእለት ከእለት እንደዚህ አይነት ነገራቶች ተግባራቶች በጣም እየሰፉ ያለበት ሁኔታ ነው። ህጻናቶች እየተደፈሩ በቃ ማንኛውም ሰው በነፃነት እየሄደ እስር ቤት እየገባ እየተቀለበ ያለበት ሁኔታ፣ ጭራሽ ደፍረው ገለው ጭራሽ ሰቅለዋት ማለት ነው። ምን አይነት ህሊና ቢስ ብንሆን ነው ይሄን ያክል ድረስ? ኧረ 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 ሰው ተጨካክኗል። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኔ ያ ወላሂ እኔ ቃላት አጠረኝ። በጣም ነው የደነገጥኩት። ጭራሽ ይችን ህፃን ልጅ ምን ተብላ ነው የምትሰቀለው? ምን ተብላ ነው የምትደፈረው? ኢትዮጵያ ላይ በቃ እንደዚህ አይነት የማያዳግም እርምጃ ለብዙዎች መቀጣጫ የሆነ ህግ ካልወጣ ድረስ እንደዚህ አይነት ነገራቶች ይበራከታሉ። መቼም አይቆሙም በዚህ ሁኔታ ማለት ነው። ምክንያቱም ከሄቨን መደፈር ወዲህ ራሱ ብዙ ህፃናቶችን አንድ ሰው ዘጠኝ ሴት እየደፈረ 20 ምናምን ዓመት እየታሰረ የተለያዩ ተግባራቶች እየፈጸመ እንዲህ ይህ ነገር እስከየት ነው የሚለው የሁላችንም ጥያቄ ነው። የሚመለከተው አካል ሁላችንም እንግዲህ አስተዋጽኦ ልናደርግ ይገባል። ባለን social media እንግዲህ ፍትህ ልንጠይቅ ይገባል። የሚመለከተው አካልም ደግሞ የማያዳግም እርምጃ ወስዶ ተገቢውን ቅጣት እንግዲህ ለብዙዎች መቀጣጫ የሚሆን ቅጣት መፈረድ አለበት ብዬ አምናለሁ።
ሰው ማለት ምድር ላይ የሚንቀሳቀስ ቀኑን የሚጠብቅ ሞት ነው። የጊዜ ጉዳይ እንጂ አስክሬን ነው። የድንገተኛ ሞት መብዛት ነገር እጅጉን ሊያሳስብን የሚገባበት ዘመን ላይ ነን። ማታ አልጋ ላይ ተኝተን ጠዋት መቃብር ውስጥ ራሳችንን ልናገኝ እንችላለን። አስክሬን ነንና ውዱ አድርገን በልቦናም ንጹህ ሆነን አዝካሮችን አድርገን የምድር ላይ የመጨረሻ ንግግራችንን አሳምረን እንተኛ። ነገ ምን እንደሚፈጠር አናውቅም። ሁላችንም ወደ አላህ እንመለስ።
ወት ባይኖር ኖሮ ምን ይውጠኝ ነበር? ወደ አላህ መመለስ ተውበት ባይኖር ኖሮ ምን ይውጠኝ ነበር?
ተውበት ባይኖር ኖሮ ምን ይውጠኝ ነበር? ሱብሃነላህ። በየትኛውም ሰዓት ዝግጁ ልንሆን ይገባል። እንግዲህ ወንድሜ ጥሩ መልእክት አመላክቶናል ማለት ነው። ስንተኛም በየትኛውም ቅጽበት በውዱ ብንንቀሳቀስ እንዲሁም የተለያዩ አዝካሮችን በማለት ራሳችንን እንግዲህ ዝግጁ ልናደርግ ይገባል።
ሀብታም ተሆንክ ሽር ጉድ የሚለው ብዙ ነው። አጨብጫቢው ብዙ ነው። አጃጋሪው ብዙ ነው። ለምን ነው? በሆዱ ተገዝቶ ነው። በጥቅም ተገዝቶ ነው። ለሌላ ብሎ አይደለም። ሲመጣ እንደ ቁዱሚሂ ሁሉም ብድግ ይልለታል። የለበሰውን አይቶ ሁሉም ያሸረግድለታል አሉ። ሲሄድ ይሸኛል፣ ሲመጣ ይቀበሉታል፣ ሲሄድ ይሸኛል። አዎ ድህነትሳ በእርግጥም ያስንቃል።
ማን ዞር ብሎ
አላህ ከድህነት ይጠብቀን። ድህነት ያስንቃል። አይብ ነው፣ ነውር ነው። በጣም ብልጥ ሰው፣ ዘክይ ሰው፣ ብልህ ሰው ይናቅበታል አሉ። ሀሳብ አለው እኮ፣ ገንቢ ሀሳብ አለው።
የሚሰማው የለም።
የሚሰማው የለም።
ድሃ ስለሆነ።
አዎ።
ምርጥ አቋም አለው እኮ ድሃ ስለሆነ በሁሉም ነገር ጨዋ ነው፣ ችግር የለበትም ተድህነቱ በስተቀር። ግን ሰዎች ይንቁታል፣ አላህ ግን ያውቀዋል። ሾፍ ለምቀኛ ዘመዶችህ ዝቅ በልላቸው። በተለይ ምቀኛ፣ የዘመድ ምቀኛ በተለይ በጣም ያቃጥላል፣ በጣም ያናዳል። የዘመድ በደል የዘመድን በደል የወይራን ስንባጭ አሉ።
ሻህደም ቀደርቀ
እንኳን በወረንጦ አይወጣም በምላጭ።
ያ አላህ
ተወው አሉ። ተው
የዘመድ አሉ ኡስታዝ ምንድናት ግጥሟ?
የዘመድን በደል የወይራን ስንባጭ ስንጣሪ ማለት ነው።
ጣትህ ውስጥ
ተገባች እንኳን በወረንጦ በምላጭ
ብትቆርጦም
አይወጣም።
አላህ ይጠብቀን ከድህነትም፣ አላህ ይጠብቀን ከብዙ ነገራቶች። እንግዲህ ደሃ በዛ መልኩ ተሰሚነት የለውም። ጥሩ ሀሳብ ቢኖረውም ገንቢ ሀሳብ ቢኖረውም በዛ ደረጃ ይናቃል። ከዘመድ ምቀኛ አላህ ይጠብቀን እንዳሉት ማለት ነው። ኢንሻአላህ በሰማነው የምንጠቀም ያድርገን። ሀብታም ሁነን የምንኮራ ሳይሆን ጥሩ ተግባራቶችን መልካም ስራዎችን ከሚያበዙ ሰዎች አድርገን፣ ምክንያቱም ገንዘቦቻችን ሊያጠፉን ስለሚችሉ ገንዘቦቻችን ነገ አኬራ የምንገዛበት ተግባራቶችን እንፈጽምበት ለማለት እወዳለሁ። ኢንሻአላህ
አንዳንድ ጊዜ ሰው እኮ ማውራትም ይፈልጋል አይደለ? ሰው ፈልጎ ማውራት የምትፈልገው ሰው ካለ ና ቁጭ በልና እናወራ።
ለ2 ወር አይል ታፍሰን ታስረን አሁን ዛሬ ግና መምጣት ነው። ምንም ነገር አላልኩም። 2 ወር ከ10 ቀን ዛሬ ነው የተለቀቁ።
ታስረ በቃ መፈታት ነው ዛሬ።
ገላይ ምኑ ተባይ በተባይ ነው የሚታየው።
ገና መውጣት ስለሆነ ነው። አሁን ምንም ሳንቲም የለም እጅ ላይ።
10 ብር አሁን ከመንገድ አገኘሁት።
10 ብር ሰጥቶ? እውነት?
ለምን ከመሬት አገኘሁ?
አሃ ወድቆ የኔ አባት
ወድቆ። ምንም ነገር ምንም ይኸው በዚህ እድሜ በቃ ያለማወቅ የተሰቃየ
የኔ አባት
የተሰቃየ።
ይሄ ስንት ይመስልሃል?
አላምንም።
እና እስኪ በእጅ ያዘውና ከዛ በኋላ እናወራለን። እስቲ በእጅ ያዘው።
እሺ።
አሁን ሳታምነኝ እጅ ላይ ነው ያለው።
አሁን አምናለሁ። ያው አዎ
5,000 ብር ነው እሷ።
እሺ በስመ አብ። ይሄን እንግዲህ ለማመስገን ቃላቶች ያጥሮኛል።
የኔ አባት
እንዴት ብዬ በጣም ይኸውልህ እናቴ ፈጣሪ ነው የላከልኝ።
እውነት የኔ አባት የኔ አባት
እግዚአብሔር ልዘርፍ ልዘርቅ ያልኩ በእውነት ምንም የለም።
አዎ ሰው ሲርበው ምንም ያደርጋል።
በጣም አመሰግናለሁ። በቃ አሁን እችን ይዤ የለም ቀጥታ ወደ ቤተሰቦች ጋር እሄዳለሁ።
አዎ የት ነው ቤተሰቦች አሉ?
ወደ ደቡብ ክልል።
ከዛ በፊት ልጨምራ።
ይኸውልህ አሁን ቆይ እኔ ስልክ ቁጥር ልስጥህ።
ና ልሸኝ። የኔ አባት
እኔ አላምንም። ሰው አደረከኝ በእውነት ዛሬ እኔ የተወለድኩ ቀን መሰለኝ። በእውነት
እንኳን ደስ አለህ የኔ አባት።
ሰው አደረከኝ።
እኔ ሳልሆን እኔ እንዳልኩ መልእክተኛ ነኝ። 100 ብር challenge አለ ማዘጋጀው። እዛ ውስጥ በቃ ሰው 100 ብር ይልካል። ያቺ ተጠራቅማ ነው ለአንተ።
እኔ በእውነት ምንም ቢሆን እንደውም በእውነት እኔ ቃላቶች ያጥሮኛል።
የኔ አባት
በጣም እግዚአብሔር ይስጣችሁ። በእውነት በእውነት በጣም የተወለድኩ ቀን በቃ
የኔ አባት እንኳን ደስ አለ። ይህንን ደግሞ ለትራንስፖርት ይሆናል። ያዝ።
ኧረ ይበቃል፣ ይበቃል።
ስንት እንደሆነች አላወቅኳትም። አሁን ስለቀናነስንላት ያዛት። ያዝ።
ይበቃኛል።
ግድ የለም። ለትራንስፖርት አንዳንድ ነገር ደግሞ እቺ ትሆናለች። ያዝ።
በጣም ወዳችኋለሁ። እግዚአብሔር አምላክ ይርዳችሁ ፈጣሪ።
አሁን ወደ ፈለክበት መሄድ ትችላለህ።
በጣም አመሰግናለሁ። በጣም አመሰግናለሁ። በጣም
እኔም እግዚአብሔር መልካም
አመሰግናለሁ። በጣም አመሰግናለሁ። በጣም አመሰግናለሁ። በእውነት ከመቃብር እንዳነሱኝ፣ በእውነት ከሞት እንዳናችሁ።
መልእክተኛው ትላላችሁ። ይህን ቪዲዮ ተመልከቱ። ልቤን ወላሂ ይህን ቪዲዮ ተመለከታችሁ አሳህ ወላሂ ልቤን ነው ልክት ያደረገው። በዚህ ደረጃ መልእክተኛውን አለማድነቅ አይቻልም። ተመልከቱ። ከዛ ህይወት ወደዚህ በአንድ ጊዜ ተቀየረ። የሰው ልጅ እጦት ነው ሁሉ ነገር የሚያደርገው፣ ምስቁልቁሉን የሚያወጣው፣ ወደ ሌላ ተግባራቶች ውስጥ የሚፈጽም። በቃ የሰው ልጅ ሲቸገር ነው ብዙ ነገር የሚያደርገው እና በቃ ልሰርቅ ሁሉ ነበር አለ። በዚህ ደረጃ ከስርቆት ታደገው፣ ሰበብ ሆነለት። ቀጥታ ቤተሰቦች ጋር ነው የሚሄደው አለ። ሱብሃነላህ። እና ደስታውን ፊቱ ላይ ተመለከታችሁታ። እና ለብዙዎች ደስታ ምንጭ የምንሆን አላህ አድርገን ለማለት እወዳለሁ። ይህን ቪዲዮ ለብዙዎቻችን ትምህርት ይሆናል ብዬ አስባለሁ። ከትልቅ አላህ ዘንድ ትልቁን እንግዲህ ተወዳጅ ስራ ምን እንደሆነ ታውቃላችሁ? ለሰው ልጅ ደስታ መፍጠር ነው። ለሰው ልጅ ደስታ መሆን ነው። እና በዚህ ደረጃ ለሰው ልጅ ደስታ አላህ ለሰው ልጅ ደስታ ከሚሆኑ ሰዎች አድርገን፣ ከምንፈጥር ሰዎች፣ ሰበብ ከሚሆኑት ሰዎች ያድርገን ለማለት እወዳለሁ። በጣም ነው ደስ ያለኝ ወላሂ። በዚህ ጉዳይ ላይ ሀሳብ ስጡበት። ለማንኛውም የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደነገርኳችሁ በዚህ ስልክ ቁጥር አናግሩኝ እና አንድ ቁርአን ራሱ ብንገዛ ትልቅ ነገር ነው ብዬ ስላሰብኩኝ ኢንሻአላህ።
ኡሑድ ስታዲየም እንገናኝ።
ዛሬ ካጠገብ የሚገኘው ቱርክ የሚገኝ ወንድማችን ስሙም ደግሞ ሞክሼ ኡመር ይባላል። ከኛ አጠገብ ይገኛል። ኢንሻአላህ ሁላችሁም ቴሌብር ላይ ቲኬት በመቁረጥ ጥር 25 ስቴዲየም እንድትገኙ ጥሪ እናደርጋለን። Senin adın ne?